ሰላም ጤና ይስጥልን። የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብራችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። ወደ ቀዳሚ ዜና ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን ከሞሮኮ የመጡ ልዑካን ቡድን ጉብኝት አደረጉ። የካቲት 15 ቀን 2017 ዓ.ም የሞሮኮ ልዑካን ቡድን በአዲስ አበባ የተለያዩ የሃይማኖት ተቋማትን ጎብኝተዋል። ባደረጉት ጉብኝት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የታላቁ አንዋር መስጊድን ተዘዋውረው ተመልክተዋል። ቤተ እምነቶቹ በሰላምና አብሮነት ለጋራ ሰላም የሚሰሯቸው ስራዎች በብዙ ልምድ የሚወሰድባቸው መሆኑን ተናግረዋል። መንግስት በሃይማኖት፣ ሃይማኖትን በመንግስት ጣልቃ ሳይገባ ለሰላም፣ ለሀገርና ለሕዝብ በጋራ የሚሰሩበት ሁኔታ የሚደነቅ መሆኑን በመግለጽ ይህም ሃይማኖታዊ ተቃርኖ የሌለውና የሚበረታታ መሆኑን አመላክተዋል። በዕለቱ የኢትዮጵያ ሃይማኖት ተቋማት ጉባኤን ጎብኝተው ከአመራሮች ጋር የልምድ ልውውጥ አድርገዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሩ ቢሾፍቱ ማህበረ ምዕመናንን ለሚያስገነባው የአምልኮ አዳራሽ የመሰረት ድንጋይ አስቀመጠ። የካቲት 16 ቀን 2017 ዓ.ም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሩ ቢሾፍቱ ማህበረ ምዕመናን ለሚያስገነባው የአምልኮ አዳራሽ የቤተ ክርስቲያኒቷ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የመሰረት ድንጋይ አስቀምጠዋል። የበሩ መካነ ኢየሱስ ማህበረ ምዕመናን ከስብከት ጣቢያ አንስታ ላለፉት 18 ዓመታትን በከተማውና በአካባቢ ለሚገኙ ምዕመናን ሰፊ የወንጌል ስራ እየሰራ የሚገኝ ሲሆን ለወደፊትም በማህበራዊ አገልግሎቶች በሰፊ ለመስራት በእንቅስቃሴ ላይ እንደሚገኝ የማህበሩ መሪዎች ገልጸዋል። በስፍራው የቤተ ክርስቲያኒቷ ተባባሪ ጠቅላይ ጸሐፊ ቄስ ፍቃዱ ቤኛ፣ የማዕከላዊ ኢትዮጵያ ሲኖዶስ ፕሬዝዳንት ቄስ ፈለገ ጥበብና በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። የአምልኮ ህንፃው ግንባታ በ1200 ካሬ ሜትር ላይ የሚያርፍ ሲሆን አራት ወለሎች ወይም G+3 ይኖሩታል ተብሏል። መረጃውን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ያገኘነው ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ለቤተ ክርስቲያን መሪዎች ስልጠና ሰጠች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከየካቲት 11 እስከ 13 ቀን 2017 ዓ.ም በነቀምት ቁጥር 1 ሙሉ ወንጌል አጥቢያ ከምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ጊዲ ሊሙ፣ ባኮ ከአራቱም ክልሎች የመጡ 525 የቤተ ክርስቲያን መሪዎች ተገኝተው ስልጠናውን ወስደዋል። ስልጠናው መተዳደሪያ ደንብ፣ በመሪዎች ልዩ ልዩ ስርዓቶች፣ በቤተ እምነት አጠቃላይ እንቅስቃሴ፣ በአገልጋዮች ማህበራዊ ዋስትና መጋቢ ታረቀኝ አመቱና መጋቢ ኤልያስ ወንድሙ ስልጠናውን ሰጥተዋል። በመሪዎች አቅም ግንባታ ላይ በመጋቢ ፍስሐ ተስፋዬ ስልጠናው ተሰጥቷል። የቤተ እምነት ዋና ጽሕፈት ቤት የህንፃ ግንባታ ሂደት አስመልክቶ በስፋት ገለጻ መደረጉን ያገኘነው መረጃ ያመላክታል። የመሰረተ ክርስቶስ ቤተ ክርስቲያን ሴሚናሪ ሙሉ እውቅና አገኘን። የመሰረተ ክርስቶስ ሴሚናሪ ይህን እውቅና ያገኘው በአፍሪካ ለሚገኙ የስነ መለኮት ተቋማት ጥብቅ የጥራት ማረጋገጫና ተጠያቂነት ሂደትን በመከተል የተለያዩ የትምህርት ፕሮግራሞችን ማስተማር እንዲችሉ ፍቃድ ከሚሰጠው Association for Christian Theological Education on Africa ከተሰኘው ተቋም ሲሆን ተቋሙ ለረጅም ዓመታት ሴሚናሪውን ለእውቅና እጩ በማድረግ የትምህርት አሰጣጥ ሂደቱን ሲከታተል ቆይቷል። ጥቂት የስነ መለኮት ተቋማት ብቻ ያላቸውን ይህን እውቅና ያገኘው የመሰረተ ክርስቶስ ሴሚናሪ ሙሉ እውቅና በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ ተማሪዎችንና ተቋምን ተቀባይነት የሚያስገኝላቸው ይሆናል ተብሏል። ይህም የተቋሙን እውቅና ከፍ ያደረገ ታሪካዊ ምዕራፍ ሆኖ ተመዝግቧል። የሁለንተናዊ ለውጥ ማዕከል የሆነው የመሰረተ ክርስቶስ ሴሚናሪ ባለፉት ዓመታት 2179 ተማሪዎችን ያስመረቀ ሲሆን በአሁኑ ሰዓትም በተለያዩ የዲግሪና ማስተርስ ፕሮግራሞች ተማሪዎችን ተቀብሎ በማስተማር ላይ ይገኛል። መረጃውን ከመሰረተ ክርስቶስ ቤተ ክርስቲያን ማህበራዊ ትስስር ገጽ ላይ ያገኘነው ነው። ኢትዮጵያ ለትዳር ትልቅ ስፍራ ከሚሰጣት ሀገራት መካከል አንዷ እንደሆነች በባህል እምነትና በስነ ልቦና ደረጃ ተገልጦ የሚታይ እንደሆነ ተገለጸ። ለዚህም ነው በሃይማኖቶች ውስጥ ትዳር የተከበረና ማህበረሰብ የሚገነባበት የመጀመሪያ ተቋም እንዲሆን የሚሰበከው። እናም በትዳር ውስጥ የሚያጋጥሙ ችግሮች የሁለት ሰዎች ጉዳይ ብቻ ሳይሆን የሀገር ጉዳይና የቀጣይ ትውልድ መነሻ እንደሆነ የስነ ልቦና ባለሙያዎች ይናገራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል መምህር ዳንኤል ሰይፈ ሚካኤል ቤተ ክርስቲያን ስርዓቷንና ቀኖናዋን ለማህበረሰብ የማቅረብ ኃላፊነት አለባት ይላሉ። ቤተ ክርስቲያን ከምትሰጠው አገልግሎት ውስጥ ጋብቻ አንዱ እንደሆነ የሚናገሩት መምህር ዳንኤል ትዳር የወንጌል አካል በመሆኑ ምዕመናኑ ከማስተማር ጀምሮ ችግሮች ሲኖሩም ቤተ ክርስቲያን እንደምታስታርቅ ተናግረዋል። ትዳር ትንሿ ቤተ ክርስቲያን በመሆኑ ይህን ቅዱስ ነገር ማፍረስ ቤተ ክርስቲያንን እንደማፍረስ ይቆጠራል ሲሉም ገልጸዋል።
ይሁን እንጂ የአስተሳሰብ ለውጦች፣ የባህል መበረዝና ሌሎችም ጉዳዮች ተጨማሪ ትዳር ሲፈርሱ ልናስተውል እንችላለን ብለዋል መምህሩ። በመሆኑም ባህልን መጠበቅና ምዕመናኑን እንደ ሃይማኖት ወደ እምነት አስተምሯቸው ፊትን መመለስና ለሃይማኖት ሕጎች መገዛት እንደሚገባ ጠቁመዋል። የእስልምና ሃይማኖት መምህር የሆኑት ኡስታዝ ኑሪ ቱርኩ በበኩላቸው ባለትዳሮች አለመቻቻልና ከፈጣሪ ጋር ያላቸው እምነት መላላት ለፍቺ የሚዳርግ ምክንያቶች ሊሆኑ እንደሚችሉ ይገልጻሉ። ቀጣይ ትውልድ ትዳርን የሚፈራና ከፈጣሪ ጋር የሚያጋጭ ነገሮች ውስጥ የሚገባ እንዳይሆን እሰጋለሁ የሚሉት ኡስታዝ የተደከመበት፣ የተለፋበት እንዲሁም ልጆች የተወለዱበት ቤተሰብ እንደ ቀላል ሲፈርስ ማየት ተገቢ ያለመሆኑን ተናግረዋል። ሰው ሆደ ሰፊ መሆን ባለመቻሉ 5ና 10 ዓመት በትዳር መቆየት ብርቅ ሆኗል የሚሉት መምህሩ የሃይማኖት መምህራን በዚህ ጉዳይ ላይ በደንብ ትምህርት ሊሰጡ ይገባቸዋል ብለዋል። በኢትዮጵያ ወንጌላዊት አብያተ ክርስቲያናት ውስጥ አገልጋይ የሆኑት ነቢይ ጥላሁን ጸጋዬ በበኩላቸው ቤተሰብን የመሰረተ እግዚአብሔር በመሆኑ ይህ ቅዱስ ነገር ሊከበር ይገባል ብለዋል። መጽሐፍ ቅዱስም ሲናገር ፍቺን እጠላለሁ ብለዋል። በመሆኑም የሰው ልጅ ከመጽሐፍ ቅዱስ ቃል ሲያፈነግጥ እና መንፈሳዊ የሆነው ነገር ስተው ግለኝነትንና ትክክለኛውን እኔ ነኝ የሚል ሀሳቦች ሲበዙ፣ ለልጆችና ለአገር ማሰብ ሲቆም ለፍቺ መንስኤ ይሆናል ብለዋል። ሙስሊም ከመስጊድ፣ ክርስቲያን ከቤተ ክርስቲያን ፊቱን ሲያዞር ለፍቺና ተያያዥ ማህበራዊ ቀውሶች እንደሚጋለጡ ነው የጠቀሱት። የሰው ልጅ ከፈጣሪው ጋር ጠንካራ ግንኙነት ካለው አጠገብ ላለ ሰው እና ለቤተሰቡ ያስባል የሚሉት መምህሩ ትውልድ ሁሉ ወደ ፈጣሪ መመለስ አለበት ሲሉም ገልጿል። መረጃውን ከኢቢሲ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የተከበራችሁ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ያገኘናቸው መረጃዎች የምናልፍ ይሆናል። በስኮትላንድ በውርጃ ማዕከላት አካባቢ የሚኖሩ ሰዎች ነጻነት እየተገደበ መምጣቱ ተነገረ። የአሜሪካ ምክትል ፕሬዚዳንት የሆኑት ጄዲ ቫንስ በጀርመን ሙኒክ በተካሄደውና የተለያዩ ሀገራት መሪዎችና የደህንነት ባለስልጣናት በተገኙበት ኮንፈረንስ ላይ ያደረጉት ንግግር ያስደሰታቸውም ሆነ ምቾት የነሳቸው ጥቂቶች አይደሉም። የስኮትላንድ መንግስት ውርጃ በሚፈጸምባቸው ማዕከላት አካባቢ የሚኖሩ ግለሰቦች በመኖሪያ ቤታቸው ውስጥ ጸሎት እንዳያደርጉ የሚያግድ ደብዳቤ እንዲደርሳቸው አድርጓል በማለት የተናገሩት ንግግር ከስኮትላንድ መንግስት የአጸፋ ምላሽ ለማግኘት ብዙ ጊዜ አልወሰደበትም። በዩናይትድ ኪንግደም ከውርጃ ክሊኒክ 50 ሜትር ርቀት ላይ በልባቸው ሲጸልዩ ብቻ በፖሊስ ተይዘው ለቅጣት የተዳረጉት አዳም ስሚስ ኮነርን አንስተው በተናገሩበት ንግግራቸው በአዳም ስሚስ ኮነር ላይ የተፈጸመው ነገር ግን ድንገተኛ ወይም በአንድ ሰው ላይ ብቻ የተፈጸመ ቢሆን እመኝ ነበር። ነገር ግን የስኮትላንድ መንግስት በውርጃ ማዕከል አካባቢ የሚኖሩ ሰዎች በገዛ ቤታቸው ራሱ መጸለይ እንዳይችሉ የሚያግድ ደብዳቤ እንዲደርሳቸው አድርጓል በማለት ተናግረው ነበር። በውርጃ ማዕከላት አካባቢ ለሚኖሩ ነዋሪዎች የደረሳቸው ደብዳቤ ጸሎትን በግልጽ አለማንሳቱን በመጥቀስ የስኮትላንድ አመራሮች የምክትል ፕሬዚዳንት ንግግር የተቹ ሲሆን የተሰጣቸው ደብዳቤ በጥቅሉ ተግባራት በማለት ከመጥቀስ ውጪ ጸሎት የሚለው ቃል ጥቅም ላይ እንዳልዋለ ተናግረዋል። የስኮትላንድ መንግስት ቃል አቀባይ በበኩላቸው በውርጃ ማዕከላት አካባቢ በቤት ውስጥ ጸሎት ማድረግ አልተከለከለም፣ ይህንንም የሚናገር ደብዳቤ ለማንም አልደረሰም በማለት ከምክትል ፕሬዚዳንቱ የወጣውን ወቀሳ አስተባብለዋል። አክለውም ሕጉ ውርጃ እንዳይካሄድ ሆን ተብሎ በግዴለሽነት ከሚደረጉ ተግባራቶች ውጪ የሕሊና ጸሎትን ወንጀል ለማድረግ ያለመ አይደለም በማለት ተናግረዋል። ለክርስቲያኖች መብት በመሟገት የሚታወቀው አላይንስ ዲፌንዲንግ ፍሪደም ለነዋሪዎች የደረሰውን ደብዳቤ ይፋ ያደረገ ሲሆን ነዋሪዎቹ ከመኖሪያ ግቢያቸው ውጪ ሆነ ውስጥ በሚታዩ አሊያም በሚሰማ መልኩ የሕሊና ጸሎትን ጨምሮ ጸሎት ማድረግን፣ ውርጃን የሚቃወሙ ጽሑፎችን መያዝም አሊያም ሃይማኖታዊ ሰበካን ማድረግ አይችሉም። ይህ ማለት በውርጃ ክሊኒክ አካባቢ ያለ ግለሰብ ምናልባት ስለ ውርጃ መጸለይ ቢፈልግ መስኮቶቹ እና በሩን መዝጋቱን ማረጋገጥ ሊጠበቅበት ይገባል ማለት ነው። በመኖሪያቸው አካባቢ በዝምታ ሲቆሙ በማስተዋላቸው ምክንያት የሕሊና ጸሎት አድርገዋል ተብለው በፖሊስ የተያዙት ሚለር የተሰኙት ግለሰብ በማህበራዊ ሚዲያ ገጻቸው ላይ ምክትል ፕሬዚዳንቱ ልክ ነበሩ በማለት አስፍረዋል። መረጃውን ከቬዝ ዋይር ያገኘነው ነው። በአሜሪካ አንደኛ የውርጃ ማዕከል የሆነው ፕላን ፓረንትሁድ ከፍተኛ የሆነ የፋይናንስ ችግር እንደገጠመው ተነገረ። ባልደረባችን አማኑኤል ዴቢሶ ዝርዝር አለው።
በአሜሪካ ከሚገኙ የውርጃ ማዕከላት ግንባር ቀደም በመሆን የሚታወቀው ፕላንድ ፓረንትሁድ በአንድ ቀን ውስጥ በአማካይ 800 ጽንሶችን እንደሚያስወርድ ይነገርለታል። ሆኖም ከሰሞኑ ከፍተኛ የሆነ የፋይናንስ ችግር እንዳጋጠመው ዘ ኒውዮርክ ታይምስ ባወጣው ዘገባ ጠቁሟል። ከታቀዱት ውጭ የተከናወኑ ውርጃዎች፣ ያልተሳኩ ሂደቶችና በቂ እውቀትና ልምድ የሌላቸው ሰራተኞች ድርጅቱ እያለፈበት ያለውን የፋይናንስ ቀውስ የሚያመላክቱ ናቸው ሲል ሪፖርቱ ያትታል።
በተለያዩ የአሜሪካ ግዛቶች ያሉትን ቅርንጫፎች ለመዝጋት የተገደደው ፕላንድ ፓረንትሁድ ብዙ ክሶችን ማስተናገዱ ብዙዎች የድርጅቱን ወደፊት ጥያቄ ላይ እንዲያስገቡ አድርጓቸዋል። በኒውዮርክ ታይምስ የወጣውም ዘገባ ድርጅቱ ውርጃን በሚቃወሙ ሰዎች ለዓመታት የደረሰበትን ጫና የሚያመላክት ነው ተብሎለታል። በኒውዮርክ ታይምስ የወጣው ዘገባ ውርጃ ለማካሄድ ወደ ክሊኒኩ ካቀናች ከ12 ሳምንት በኋላ በሕይወት ያለ ልጅ ስለወለደች የኒውዮርክ ነዋሪ ያትታል። ወደ ፕላንድ ፓረንትሁድ በመሄድ ውርጃ ለመፈጸም ከሞከረች በኋላ ሰውነቷ ላይ በተሰማት ከፍተኛ ሕመም ምክንያት ድጋሚ የተመለሰች ቢሆንም፣ በክሊኒኩ የሚገኙ የጤና ባለሙያዎች ምንም አይነት ችግር እንዳልተፈጠረ በማስረዳት እንደመለሷት በሪፖርቱ ላይ ተቀምጧል። ምንም እንኳን ከተወለደ በአጭር ጊዜ ውስጥ ቢሞትም፣ የውርጃ ሂደት ከተካሄደ ከ12 ሳምንት በኋላ በሕይወት ያለ ልጅ መገላገሏ በድርጅቱ ላይ ቁጣን ቀስቅሷል። ታካሚዋም በጤናዋ ላይ ውስብስብ እክል በመድረሱ ምክንያት ድርጅቱን ከሳለች። ይህ ክስተት ፕላንድ ፓረንትሁድን ከረዥም ጊዜ አንስቶ ሲቃወሙ ለነበሩ የውርጃ ተቃዋሚዎች ድንገተኛ ወይም አስደንጋጭ አይደለም። ካቲ ክለን የተሰኘች የውርጃ ተቃዋሚ ፕላንድ ፓረንትሁድ ለዓመታት በእንደዚህ አይነት መንገድ ነበር ስራውን ሲሰራ የነበረው፣ በተቃውሞ ውስጥ ጠልቀን የገባን ሰዎች ይህን አይተናል በማለት ተናግራለች። ዘ ታይምስ ባወጣው ዘገባ ድርጅቱ ያለበትን የፋይናንስ አስተዳደር ችግር ጭምር ይፋ አድርጓል። በፈረንጆቹ 2022 ብቻ 498 ሚሊዮን ዶላር በድጋፍ ያገኘው ክሊኒኩ ከተመደበለት ገንዘብ ለጤና ጥበቃ አገልግሎት ያዋለው ይሄ ነው የሚባል አይደለም። ከመንግስት ድጋፍ የሚያገኘው ፕላንድ ፓረንትሁድ የግብር ከፋዮችን ገንዘብ በመጠቀም የሚያደርገውን የንጹሐን ግድያ በመቃወም ብዙዎች ከመንግስት የሚያገኘው ድጋፍ እንዲቆም ሲሟገቱ ቆይተዋል። በአሁኑም ሰዓት የደቡባዊ ባፕቲስት ኮንቬንሽን የሥነ ምግባርና የሃይማኖት ነጻነት ኮሚሽን የአሜሪካ ኮንግረስ ድርጅቱን በገንዘብ ማገዝ እንዲያቆም ጫና ማድረጉን ቀጥለዋል። መረጃውን ከሲቢኤን ኒውስ ያገኘነው ነው።
በመጨረሻም በዩናይትድ ዩኤስ በኦሃዮ በተዘጋጀው የተማሪዎች ኮንፈረንስ ከ2000 በላይ ተማሪዎች ጌታን እንደ ግል አዳኛቸው መቀበላቸው ተሰማ። ባልደረባችን አማኑኤል ዴቢሶ ዝርዝር አለው።
በአሜሪካ በኦሃዮ ግዛት ዩኒቨርሲቲ በተዘጋጀ አንድ የአምልኮ ምሽት ወደ 2000 የሚጠጉ ተማሪዎች ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው መቀበላቸውን ዩናይት ዩኤስ አስታውቋል። በአሜሪካ የተለያዩ ግዛቶች በሚገኙ ዩኒቨርሲቲዎች ፕሮግራሞችን በማዘጋጀት ላይ የሚገኘው ዩናይት ዩኤስ ባዘጋጃቸው ፕሮግራሞቹ ላይ በሺዎች የሚቆጠሩ ወጣቶች ሕይወታቸውን ለኢየሱስ ክርስቶስ አሳልፈው እየሰጡ ይገኛሉ። ባለፈው ዓመት እግዚአብሔር በዚህ ዩኒቨርሲቲ ላይ በሰራው ስራ ተገርመናል። በዚህኛውም ፕሮግራም ድጋሚ ተገናኝቶናል። እግዚአብሔር በዚህ ትውልድ ላይ መንቀሳቀስ ጀምሯል። ይህም ገና ጅማሬ ነው ሲል ዩናይት ዩኤስ አስታውቋል። የዩናይት ዩኤስ ንቅናቄ አሁን በአሜሪካ ክርስትናን እያስፋፋ የሚገኝ ትልቅ እንቅስቃሴ ሲሆን፣ በሺዎች የሚቆጠሩ የኮሌጅ ተማሪዎችን ካሳተፈውና በፈረንጆቹ 2023 በኦበርን ዩኒቨርሲቲ ከተካሄደው የመጀመሪያ የአምልኮ ፕሮግራም አንስቶ ደርዘን በሚጠጉ የአሜሪካ ዩኒቨርሲቲዎች ላለፉት 2 ዓመታት መንፈሳዊ ፕሮግራሞችን በማዘጋጀት ላይ ቆይተዋል። መረጃውን ከክሮስዋክ ያገኘነው ነው።
የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።